Subscribe በማድረግ ቤተሰብ ይሁኑ።
ሞትና ህይወትን የፈጠረው ጌታ አላህ ለምንድን ነው ሞትና ህይወትን የፈጠረው ከተባለ ሊየብልወኩም ሊሞክራችሁ፣ አይኩም አሕሰኑ አመላ ከእናንተ መካከል ማናችሁ ነው መልካም ስራ የሚሰራው ብሎ ሊፈትናችሁ ሊሞክራችሁ ነው፣ ሌላ አይደለም። ጥፍጥናን ቆራጭ የሆነችን ሞት በየጊዜ አስታውሱ። አዎ ዛሬ ያለው ስትል ነገ ብትን የምታረግ ነገ የምትሐዘን የምታመጣብህን አስታውስ። ሞት ማስታወስ ምንድን ነው? ስነ ምግባር እንዲስተካከል ከአላህ ጋር ያለን ግንኙነት እንዲያምር ያደርገናል፣ ሌላ አይደለም። አባ ሁሬራ አለቀሱ። ምን ነው ሞት እርሶን ፈሩ? ላ፣ ነገር ግን የሚሄድበት አገሩ ርዝመቱ ያስኩት ስንቅ ማነሱን ያስለቅሰኛል። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችንን ያማረ አላህ ያርግልን። ከሱ በኩል መግፊራ ምህረት አግኝተን ነገ የውመል ቂያማ መዝገባቸው በቀኝ እጃቸው ከሚሰጣቸው ባሮች መካከል አላህ ያድርገን። አላህ ስብሓነሁ ወተዓላ ዱንያ ላይ ሲያመጣን እዚች ዱንያ ላይ የሚያደርገን የሚያቆየን ቆይታ በጣም አጭር ጊዜ ናት። ለፈተና ነው አላህ ያመጣን። ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم አለ አላህ። ያ ንግስና በእጁ ያለው ጌታ ጠራ፣ ጸዳ ከጎደሎ ነገር በአጠቃላይ። ተባረከ الذي بيده الملك በሁሉም ነገር ቻይ ነው ጌታ አላህ። ማን ነው እሱ? الذي خلق الموت والحياة ያ ሞትና ህይወትን የፈጠረው ጌታ አላህ ለምንድን ነው ሞትና ህይወትን የፈጠረው ከተባለ ሊየብልወኩም ሊሞክራችሁ፣ አይኩም አሕሰኑ አመላ ከእናንተ መካከል ማናችሁ ነው መልካም ስራ የሚሰራው ብሎ ሊፈትናችሁ ሊሞክራችሁ ነው፣ ሌላ አይደለም። ስለዚህ ዱንያ ላይ ስንመጣ አጭር ቆይታ ናት። በዚች አጭር ቆይታ ማን ጥሩ ነገር ሰርቶ ይሄዳል? ተማሪ ተምሮ 8 ዓመት ሚኒስትሪ ይላል። ከዛ አሁን ባለው ደግሞ 12 ዓመት ማትሪክ ይላል። ከዛ በኋላ ካለፈ ደግሞ የሆነ ማዕረግ ምናምን ውጤቱ ሲሰጠው ጥሩ ከሆነ በዘመናችን በፌስቡኩ በቲክቶኩ በሉት በምኑ ያው የደፈንኩት ውጤት ያመጣሁት ውጤት ብሎ ለህዝብ ያሳያል። Flat በ flat ከሆነ፣ flat ታውቃላችሁ? Flat ነው የጫማው አይደለም። Flat የሚባለው F ከሆነ የሚያሳያል ይደብቃላ። ነገ የውመል ቂያማ መዝገቡ ያማረለት ሰው ይኸው አንብቡልኝ ይላል፣ ይኸው እዩልኝ ይላል። የተበላሸበትስ በጀርባው ነው ይደብቀዋል። ልክ በዱንያ ላይ ሰው ውጤቱን እንደሚደብቀው አኼራም እንደዛ ነው። ስለዚህ በዚች አጭር ሀያታችን ላይ አላህ ለሁሉም ሰው እንግዳ የሆነን ነገር ጽፎበታል። ምን? ሞት የሚባለውን ነገር። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች። ሞት ማይቀምስ ማንም የለም። ነገር ግን መቅመሱ አይደለም ቁም ነገሩ፣ ለማንም አይቀርም። ፈመን ዙህዚሀ አኒናር ወኡድኺለል ጀና ፈቀድ ፋዘ። ከጀሃነም ርቆ ጀነት የገባ ሰው በእርግጥም ለታላቅ ስኬት፣ ድል ማለት ስኬት ማለት ከጀሃነም እሳት ርቆ ጀነት የገባ ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። የዱንያ እኮ ህይወት ማለት መሸንጊያ የመታለያ እንጂ ሌላ አይደለችም። አጭር ሀያት ናት፣ ለማንም አይቀርም። በዚች አጭር ሀያት ላይ ምን አዘጋጅን? ሐቂቃ የሆነ ስራ እንደዚህ ሆነ እናወራል፣ ወሬያችን እሱ ሆኗላ። የሆነ ሂሳብ የሆነ ምን፣ እኔ ስለ ስራ እንጨነቅ አይደለም። ኢስላም የስራ ዲን ነው። ስራን በጣም ያበረታታል። ልብ በሉ። ስለ ሞት ሲነገር፣ ስለ አኼራ ሲነገር ዱንያን እርሳ ስራ አትስራ የሚል አስተምሮ አይደለም። ነገር ግን አግለብየው ሁሉን ነገራችን 100% ለዱንያ ለዱንያ የምንል ከሆነ ዋና ዘላለም የምንኖርበት ቤታችንን እንዘነጋና ባዶዎችን እንዳንቀር ለማለት ነው። እንጂማ ቅያማ ሊቆም ነው ከተባለ የሚተከል ተክል ካለ ትከላት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልማትን የሚያበረታታ ዲን ነው። ስራን የሚያበረታታ ዲን ነው። ከዱንያ ካሉት ቀናት ከሳምንታት በላጭ ቀን ማለት ጁምዓ ናት አይደል? فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ሰላት ከተጠናቀቀች በኋላ ወደ ምድር ተበተኑ፣ የአላህን ችሮታ ፈልጉ፣ واذكروا الله كثيرا لعلكم تفلحون። ስራም እየሰራችሁ ግን ማንን አውሱ? አላህን አውሱ፣ አትርሱት ነው። ግን ዛሬ አብዛኛው ማለት ይቻላል ስለ አኼራ ተረሳ። ሰሃቦቹ ይገናኙና ቀደምቶቹ ቢያንስ ማለት ነው ሱረቱል ዐስርን ቀርተው ይመካከሩ ነበር። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ለምን ትልቅ ምክር አላታ። والعصر አለ አላህ፣ በዘመናት እምላለሁ አለ። አይ በዐስር ሰላት ነው ተብሏል። አይደለም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነው ተብሏል። ሆነም ቀረ አላህ በፈለገው መማል ይችላል። የሰው ልጅስ ከአላህ ውጭ ባለ አካል መማል ይችላል እንዴ? لا፣ من حلف بغير الله فقد أشرك። ከአላህ ውጭ ባለ አካል የማለ በእርግጥም አጋራ ነው የተባለ። አላህ በፈለገው والضحى والليل والقمر والشمس እያለ አላህ በፈለገው መማል ይችላል። የሁሉን ነገር ፈጣሪ ሆኖ አላህ። እኛ ግን ከሱ ውጭ በማንም በረሱልም መማል አይፈቀድም ሰለላሁ ዐለይሂ ወሰለም፣ በመላእክቶችም መማል አይፈቀድም። በእናትም በአባትም በጓደኛም አይቻልም። ዛሬ እናቴ ትሙት አባቴ ሙት ይላል። ودين النبي ነቢያችን ሸሆችን لا አይፈቀድም። ነቢዩ ከለከሉን። من حلف بغير الله فقد أشرك ነው። አላህ ግን በፈለገው ይምላል። والعصر አለ፣ በዘመናት ይምላል። إن الإنسان لفي خسر። አላህ ምሎ ከተናገረ በኋላ የሚመጣው ነገር ከባድ ነው። የሰው ልጆች ሲባል በአጠቃላይ ኪሳራ ውስጥ ናቸው አለ። إلا الذين آمنوا እነዚያ ያመኑ ሲቀሩ፣ ማመን በሚገባቸው ነገር ያመኑ፣ በአላህ ላይ ያላጋሩ፣ አላህ እመኑበት ባለው ነገር በአጠቃላይ ያመኑ ማለት ነው። ጠቅለል ያለ። ከዛስ እመን እንጂ አትፍራ የሚል እስልምና አስተምሮ የለም። ኢማን ካለ ምን ያስከትለዋል? ስራ ያስፈልጋል። وعملوا الصالحات መልካም ስራን የሰሩ። إلا الذين آمنوا وعملوا الصالحات ቁርአን ላይ ወደ 50 ቦታ አብሮ ተቆራኝተው ነው የመጡት። የሚነጣጠሉ አይደለም። እኔ በአላህ አምኛለሁ ብሎ አልሰግድም አይሰራም በእስልምና። እኔ በአላህ ስላመንኩኝ በቃ ዘካ ግዴታም አልሰጥም አይሰራም በእስልምና። መስራት إلا الذين آمنوا وعملوا الصالحات በመልካም ስራ የሰሯል። وتواصوا بالحق በሐቅ የተመካከሩ፣ وتواصوا بالصبر በትዕግስትም የተመካከሩ። وتواصوا بالحق ዑለማዎች ሲተነትኑ በዳዕዋ ስለ አላህ ማንነት የተነጋገሩ፣ ስለ ኢስላም የሚነጋገሩ የሚመካከሩ፣ በትዕግስትም ላይ መከራ አዛ ሲመጣ ምን ሲል የሚችሉ የሚመካከሩ ሰለፎቹ ቀደምቶቹ ሰሃቦቹ ሲገናኙ እችን የቁርአን አንቀጽ እየተቀራሩ ይለያዩ ነበር። አኼራን በደንብ ያስታውሱት ነበር። እኛ ተገናኘን ليلا ونهارا ወሬያችን ምንድን ነው? ሐቂቃ እረሳ ነው። ጎረቤታችን ሲሄድ እያየን ነው። ከቤተሰብ የሆነ ነገር ይወስድብናል። አላህ ደግሞ እኮ ሱብሃንአላህ የሰው ልጅ ሊደነግጥ የሚችለው መሰሉን አላህ ሲወስድበት ነው። አሊም የሚደነግጠው አሊም ሲሞት ነው። ነጋዴ የሚደነግጠው ነጋዴ ሲሞት ነው። አስተማሪ የሚደነግጠው አካዳሚኩም አስተማሪ ሲሞት ነው። ባለስልጣን የሚደነግጠው ባለስልጣን ሲሞት ነው። ሴቷም በሷ እኩያ እድሜ ስትሞት ትደነግጣለች። ሐታ ልጆች ጨዋታ ላይ ይጫወቱ በእነሱ እድሜ ያለ ሞተ ሲባል ይደነግጣል። ሁሉም ባለበት አላህ እንዲህ እየወሰደ ያስተምረናል። አይቀርም ለማንም። ረሱል ዓለይሂ ሰላቱ ወሰላም أكثروا هاذم اللذات አለ። ጥፍጥናን ቆራጭ የሆነችን ሞት በየጊዜ አስታውሱ። አዎ ዛሬ ያለው ስትል ነገ ብትን የምታረግ ነገ የምትሐዘን የምታመጣብህን አስታውስ። ሞት ማስታወስ ትልቅ ጥቅም አለው። ሞት ማስታወስ ማለት ተስፋ መቁረጥ አይደለም ወንድሞች፣ በኢስላም አስተምሮ ሞት ማስታወስ ማለት ምንድነው? ለዛኛው ዓለም መዘጋጀትና ዱንያ ላይ አኗኗርህን balance ማድረግ፣ ማንንም ሳትበድል ሰውን ሳትበድል ከአላህ ጋር ያለን ግንኙነት አሳምረህ መጓዝ ማለት ነው። ኃላፊነት ይሰጣል። ኃላፊነትን በአግባቡ ትወጣል። ለምን ሞት አለብኝ ትላለህ። አማና አትበላም። ለምን ሞት አለብኝ ትላለህ። የሰው ዕዳ አለ ትከፍላለህ። ለምን ሞት አለብኝ። እናት አባትን አታሰቃይም። ለምን ሞት አለብኝ። ባለቤትህን አታሰቃይም፣ ሚስትህን። አንቺም ባለቤትሽን ባልሽን አታሰቃይም። ልጆችን አዛ አታደርግም። ለምን ሞት አለብኝ። ሞት ማስታወስ ምንድን ነው? ስነ ምግባር እንዲስተካከል ከአላህ ጋር ያለን ግንኙነት እንዲያምር ያደርገናል። ሌላ አይደለም። ለማንም አይቀርም ሞት።
ሞት ይቀራል ቢባል ኖሮ ወላሂ ለነብዩ በቀረ ነበር፣ ለረሱልም አልቀረም። إنك ميت وإنهم ميتون፣ አንተም ሟች ነህ እነሱም ሟቾች ናቸዋል። እንደሚሞቱ ተናገሯል ነብዩ ሰለላሁ ዐለይሂ ወሰለም። ለማንም አይቀርም። መላእክቶችም ይሞታሉ። ጅብሪል ይሞታል፣ ሚካኤል ይሞታል፣ ኢስራፊል ይሞታል። አረ ራሱ መለከል መውት የሞት መላኢካ የሰዎችን ሩህ የሚወስደው ራሱ ይሞታል። كل من عليها فان፣ ሁሉም ጠፊ ነው ወዳሚ ነው። ويبقى وجه ربك ذو الجلال والإكرام። አላህ ብቻ ነው የሚቀር፣ ማይሞት የለም። ምድር እንዳልነበረች ትሆናለች። ሰማይ እንደ ወረቀት ትጠቀለላለች። ተራራው ይንኮተኮታል። ምድር ትሰነጣጠቃለች። ሐሉ ይቀየራል። የሚቀር ነገር የለም። ታዲያ ቀብር ስንገባ ሶስት ነገር ይከተለናል አይደል? يتبع الميت ثلاثة፣ ሟችን ሶስት ነገር ይከተሉታል ተብሏል። ቤተሰብ አለ፣ ንብረት አለ፣ ስራ አለ። ስራችን እንዴት ነው አሁን ጥያቄው። አባ ሁሬራ አለቀሱ። ምን ነው ሞት እርሶን ፈሩ? ላ፣ ነገር ግን የሚሄድበት አገሩ ርዝመቱ ያስኩት ስንቅ ማነሱን ያስለቅሰኛል። አባ ሁሬራ የረሱል ዓለይሂ ሰላቱ ወሰላም ደረሳ፣ ተርበው ለዒልም መስዋዕት የከፈሉት አባ ሁሬራ 5374 ሐዲሶችን ለዚህ ኡማ ያስተላለፉት ታላቁ ሰሃባ አብዱራህማን ኢብኑ ሰኽር ይባላል ስማቸው። አባ ሁሬራ አስለቀሳቸው። ድንቅ የነቢዩ ሰሃባ፣ ድንቅ የነቢዩ ደረሳ፣ የሞት ሁኔታ ከሞት በኋላ ያለው ስንቅ አስለቀሳቸው። እኛስ ምን አዘጋጅተናል? ስንሞት ሶስት ነገር ይከተላል። ቤተሰብም ንብረትም ይመለሳል። ስራችን ጀነት ጀሃነም ሳያስገባን አይለቀንም። ለማናችን ኢማሙ ሻፊ ረሕመቱላህ ዐለይህ በአንድ የግጥም ስንኝ ላይ እንዲህ አሉ፣ إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። ለአላህ ምርጥ ባሪያዎች አሉት። إن لله عبادا فطنا፣ ምርጥ ጀግና የሆኑ ባሪያዎች አሉ። طلقوا الدنيا وخافوا الفتنا፣ ፊትናን ፈርተው ዱንያን የፈቷት፣ ዱንያን በቃ የተገላገሏት። ለምን? نظروا فيها ወደ እሷ ሲመለከቱ፣ فلما علموا ስለ ዱንያ ማንነት ምንነት ሲያረጋግጡ ሲያውቁ፣ أنها ليست لحي وطنا እሷ እኮ ዘውታሪ ሀያት አይደለችም። ዱንያ ደና ከሚለው ቃል ይመጣ። ደና ማለት ለመጥፋት የቀረበ ማለት ነው። ምጠፋ ናት ዱንያ አይደል? ዛሬ ብልጭ ነገ ድርግም፣ ዛሬ ብርሃን ነገ ጨለማ፣ ዛሬ ሰርግ ነገ ሐዘን። የዱንያ ሐል እንደዚህ ነው። ዛሬ ጤና አለ፣ ነገ ህመም ነው። ዱንያ እንዲህ ናት። ዘውታሪ የማይቀያየር ሀያት ያለው የት ነው? አኼራ ነው። ጀነት ውስጥም ምንም ጭንቀት የሌለበት ዘውታሪ ነው። አላህ የጀነት አላህ ይበለን። ጀሃነም ውስጥም አላህ ይጠብቀን። ሁሌ ስቃይ ያለው ጀሃነም ነው፣ እንደ ዱንያ አይደለም። ዱንያስ ሁሉም ነገር የምትደበላልቅ ናት። ስለዚህ የአላህ ድንቅ ባሪያዎች ስለሷ ማንነት ሲያውቁ ዘውታሪ አለመሆኗን ሲረዱ جعلوها لجة واتخذوا صالح الأعمال فيها سفنا። ስራቸውን ልክ እኛ እንዴት ነው ከባህር ወደ የብስ ለመሸጋገር መርከብ ያስፈልጋል አይደል? መልካም ስራቸውን ወደ አኼራ መሸጋገሪያ ድልድይ ያደረጉታል። ማን? የአላህ ድንቅ ባሪያዎች። የትም ብትሸሽ ሞት አያመልጥ። ሰው ሀብቱ ሲመጣለት ገንዘቡ ሲበዛ ኪሱ ሲያብጥ ሰላም አለይኩም ማለት ይረሳል። ሞትን ይረሳል። ከሞት የሚያመልጥ ይመስለዋል። አብሮ አደጎችን ይንቃቸዋል። ላ ትላንት አብሮ ሲሰራ የነበረ ሌላኛው ሲከስር ሊያንቋሽሽ ይሞክራል። ሞት አለብህ። የትም ብትሄድ አታመልጥ። መለከል መውት ነቢዩላህ ሱለይማን ሊዘይራቸው መጣ። መለከል ሞት ሱለይማን ዓለይሂ ሰላም ሊዘይራቸው መጥቶ ነቢዩላህ ሱለይማን ጋር ደግሞ አንድ እንግዳ አለ። መለከል ሞት የነቢዩላህ ሱለይማን እንግዳ ፍጥጥ ብሎ ተመለከተው አትኩሮ። ከዛ መለከል ሞት ዘይሮ ከወጣ በኋላ እንግዳው ለነቢዩላህ ሱለይማን ጠየቃቸው። ማን ነው አንተ የአላህ ነቢይ? ይህ የመጣው እንግዳ ዝም ብሎ እኮ በጣም በትኩረት ተመለከተኝ፣ ያቀኛል እንዲህ አይነት ነገር። እሱማ መለከል ሞት ነው አሉ። መለከል ሞት? አዎ። ኧረ የአላህ ነቢይ እባክህ ሌላ ሀገር ውሰደኛ። ሩቅ የተባለ በንፋስ ልክ በዘመናችን አውሮፕላን ከአንድ ሀገር ወደ አንድ ሀገር አለ አይደል? በንፋስ ሩቅ የተባለ ሀገር ወሰዱት። መለከል ሞት በድጋሚ በንጋታው መጣ ነቢዩላህ ሱለይማን ጋር። ጠየቁት ሱለይማን ዓለይሂ ሰላም፣ ትላንት የመጣውን እንግዲህ ለምንድን ነው እንደዛ በትኩረት የተመለከትከው? በጣም አጅቦኝ ነው። የመጣበት ሰዓት መጀመሪያ ዱሓ ነው፣ ረፋድ 4 ሰዓት 5 ሰዓት አካባቢ ነው።
አላህ ከዙሁር በኋላ እንዲህ የተባለ ሀገር ላይ ሩሁን አውጥቼ እንድመጣ አዘዘኝ። ከዛ በፊት አንተ ጋር ስመጣ ይሄ ሰው እዚህ ተቀምጧል። አላህ አዘዘኝ እዛ፣ እሱ ያለው እዚህ። ለማንኛውም የአላህ ትእዛዝ ልጠብቅ ብዬ ስሄድ እዛው እየተጠባበቀኝ አገኘሁት። ሩሁን አውጥቼው መጣዋ። የትም ማንም ሊያመልጥ አይችልም። በማንኛውም መሃል وما تدري نفس بأي أرض تموت፣ አንድ ነፍስ በየትኛው ምድር እንደምትሞት አታውቅም። በባህር፣ አየር ላይ፣ መሬት፣ ከሀገር ውስጥ፣ አገር ውጭ፣ በቀን በጨለማ፣ በክረምት በበጋ አይታወቅም። ታሞ ወይስ እየተንቀሳቀሰ ለመሞት እኮ ምንም ነገር አያስፈልግ። ውሃ እየጠጣ ይሄዳል ከፈለገ። አንዳንድ አይታችኋል፣ እንደ ዳዕዋ አድርገው ሌሎች የአክፍሮት ኃይላት ሲሰብኩ እኔ ህይወት ተሰጥቶኛል፣ እኔ ሞት የለብኝም። ወላሂ ትሞታል። ተሸክመው ይዘው ይሄዳሉ። ራሱን ያጨበጭቡሉ ነው የሚቀብሩ። ጉድጓድ ውስጥ ይከተዋል። ማንም አይቀርም። ሰውን በዚህ ማጭበርበር የለም። ሞት ማንም ለማንም አይቀርም። አንድ ዓሊም ምን አሉ? إني لا أخاف الموت፣ እኔ ሞትን አልፈራም አሉ። ولكن أخاف لما بعد الموت፣ ሞት ብፈራውም ባፈራውም የሚቀር ነገር አይደለም ነው። ምፈራው ግን ምንድን ነው አሉ? ከሞት በኋላ ያለው ሀገሬ ነው። ምንድን ነው የሚጠብቀኝ? ቀብሩ ጠቦ ነው ወይስ ሰፍቶ ነው የሚጠብቀኝ? አንድ ሐዲስ ለምን ይላል? ቀብር አለ አይደል? አሁን ስንቀብር ለህድ አለ። ለህድ ውስጥ እንከትና ቦሎኬት እናደርጋለን። ለህዱ በልኩ ነው አይደለ? የአላህ ባሪያ ሷሊህ የሆነ የአላህ ባሪያ ሲሞት አሉ ነብዩ ሰለላሁ ዐለይሂ ወሰለም መላእክቶች ይመጣሉ። ውብ የሆኑ መላእክቶች يا أيتها النفس الطيبة፣ አንቺ ውብ የሆንሽ ነፍስ ወይ اخرجي ውጪ ይሏታል። إلى مغفرة من الله ورضوان፣ ወደ አላህ ውዴታና ምህረት ቀስ ብለሽ ውጪ ይሏታል። ሳትጨናነቅ ትወጣለች። والناشطات نشطا። ከዛስ መላእክቶች አሉ፣ ወዲያው ይቀበሉታል። ከፈን አለ ከጀነት የተዘጋጀ፣ ሽቶ አለ ከጀነት የተዘጋጀ። ወዲያው ይቀበሉና እሱ ላይ አድርገው ሽቶውን አድርገው ከፈኑን አድርገው ወደ ሰማይ ይዘው ሲወጡ ሰማይ ውስጥ ያሉ መላእክቶች በአጠቃላይ በእሷም በሚያልፉበት ቦታ ላይ በአጠቃላይ ያው ሽቶ እያወዳቸው ما هذه الروح الطيبة፣ እቺ ውብ የሆነች ነፍስ ማናት ይላሉ። فلان ابن فلان፣ እከሌ የከሌ ልጅ ብለው በዱንያ በሚያውቁት በመልካም ስሙ ይጠሩታል። አንደኛው ሰማይ ወደ ሁለተኛ ወደ ሶስት አጃይ ብዙ ነው። አላህ ዘንድ ትደርሳለች። አላህ ምን ይላል? ምንም መልካም ብትሆንም ባሪያዬን ከመልካሞቹ አልኳት። ነገር ግን ለእያንዳንዳችን የተዘጋጀ ጥያቄ አለ። ለዓሊሙም፣ ለጃሂሉም፣ ለሷሊሁም፣ ለጣሊሁም፣ ለካፊሩም፣ ለሙእሚኑም፣ ለሁሉም ወደ ምድር መልሷት። ሚንሃ ኸለቅናኩም ከእሷ ነው የፈጠርናት አለ። አዎ የሰው ልጅ ከአፈር ነው የተፈጠረው፣ ከወርቅ የተፈጠረ የለም። የኔ ዘር የኔ ዘር አንበል፣ ወላሂ አላህን እንፍራ። ከአፈር ነው ሁሉም የተፈጠረው። ወደ አፈር ነው የሚቀየረው። ወደ አፈር ይቀየራል ሁሉም። አባታችን አደም ከአፈር ነው የተፈጠሩት። የእሳቸው ልጆች ነን ሁላችን። አላህ ዘንድ ክብራችን ዝናችን ከፍ የሚለው እሱ ጋር ባለን ደረጃ ነው። إن أكرمكم عند الله أتقاكم ነው። አላህን መፍራት ነው። አላህን የፈራ ነው ትልቅ የሚደርሰው እንጂ በስልጣንም በዘርም በሀብትም በምንም አይደለም። ወላሂ በመልክም አይደለም። በምንድን ነው? በስራ ነው። إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم። አላህ ወደ እናንተ ቅርጽ፣ ወደ ሰውነታችሁ፣ ወደ ሀብታችሁ አይመለከትም። ነገር ግን ወደ ቀልባችሁና ወደ ምትሰሩት ስራ ምንድን ነው ያዘጋጀ ነው። ይሄ ነው ዋናው ልንጨነቅለት የሚገባው። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى ባለው መሰረት ወደ ምድር ትመለሳለች። መላእክቶች ይመጣሉ፣ ለእያንዳንዳችን የተዘጋጁ። من ربك ጌታህ ማን ነው ሲባል قال ربي الله ጌታዬማ አላህ ነው፣ የሰማይ ምድር ፈጣሪ የሁሉን ነገር አስገኚ። በደንብ ይመልሳል። من نبيك ነብይህ ማን ነበር ወደ አንተ የተላከው? ረሱል ዓለይሂ ሰላቱ ወሰላም መሆናቸውን የነቢያት መደምደሚያ አድርጎ የላካቸው አላህ ነብዩ መሆናቸውን በስነ ስርዓት ይመሰክራል። من دينك ዱንያ ላይ ስትከተል የነበረው ዲን ሃይማኖትህ ምንድን ነው ይባላል። ኢስላም መሆኑን ይናገራል። መመሪያው ቁርአን መሆኑን ይናገራል። አላህ መልእክት ይልካል። የባሪያዬን ቀብሩን አስፉለት ይላል። ሱብሃንአላህ። በምኑ ነው የተቀበረው ብለናል? በልኩ አይደል? አይኑ የሚያየው እይታ ያህል ቀብሩ ይሰፋለታል። ከጀነት ፍራሽ ምንጣፍ አንጥፉለት ይባላል። የጀነት በር ይከፈታል። ሽታው ምኑ ያውደዋል፣ ያስደስተዋል። ውብ የሆነ ሰው ይመጣል። መልኩ ያምራል፣ ጠረኑ ያምራል፣ ልብሱ ያምራል፣ ሁሉን ነገር ቁመናው ያምራል። ማነህ አንተ ይለዋል። እኔ አዎ ዱንያ ላይ ስትሰራኝ የነበርከው መልካም ስራ ይለዋል። አጫዋቹ ጀነት በር ስለተከፈተ رب أقم الساعة፣ ጌታዬ ወይ ቅያማን አቁም ይላል። አላህ ከዚህ አላህ ያድርገን። ለማሳጠር ያህል ሙናፊቅ፣ ካፊር፣ የአላህን ትእዛዝ የጣሰ፣ በአላህ ዲን ላይ እንደፈለገ የሚጫወት አምባገነን የሆነ እምቢ አለ። ልክ ሞት አይቀርምና ሊሞት ሲል በጣም የሚያስፈራሩ መላእክቶች ይመጣሉ። መለከል ሞት ይመጣል። يا أيتها النفس الخبيثة፣ አንቺ አስቀያሚ መጥፎ ነፍስ ወይ ውጪ ይላታል። ወደ አላህ ወደ ሆነ ቁጣ ውጪ ይላታል። መውጣት አትችልም። ወደ አካሉ በአጠቃላይ ትበታተናለች። والنازعات غرقا እንዳለው ምንጭቅ አድርጎ ያውጣታል። ያዘጋጁት ልብስ እንኳን ለሩህ ለአካል የማይሆን የሻከረ የሚያስጠላ ጠረኑ ያስጠላል። እሱ ላይ አድርገው ሰማይ ሲያደርጉ በጭራሽ አይከፈትም። لا تفتح لهم أبواب السماء የሰማይ ደጃፎች ለነሱ አይከፋፈቱላቸውም። ولا يدخلون الجنة ጀነትም አይገቡም። حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስከምትገባ ጊዜ ድረስ። መቼ ነው ግመል በመርፌ ቀዳዳ መግባት የምትችለው? ያቺ ግዙፍ ፍጡር ትችላለች? ጀነት አይገቡም። ታዲያስ መልሱት፣ እሷም አይቀርላትም። ጥያቄ አለ። ዱንያ ላይ ኖሯለች አልኖረችው? እቺ ነፍስ ዱንያ ላይ ሰርተዋለች አልሰራችው? ፈተና የሚታለፍበት ወቅት ነው ያ ማለት። من ربك ሲባል ዱንያ የለማ አላህ ሲባል ዞር ይል ነበረ። ማን ነው አላህ ይል ነበረ። እንደፈለገ ነበረ። من ربك ሲባል ነብዩ ምን አሉ صلى الله عليه وسلم? لا أدري ይላል እየጮኸ አናቱን በመዶሻ ይሉታል። ሰባት ምድር እሳት ታች ሰንጥቆ ይወርዳል፣ ጎትቶ ያወጡታል። من نبيك ይላሉታል። አሁንም ነብይህ ማን ነበር ዱንያ ላይ ስትከተል የነበረው? لا أدري አላውቅም ይላል። አሁንም ይመቱታል። ያ አላህ በዚህ ሁኔታ ከመጥፎዎቹ ጻፉት ይባላል። ቀብሩ በልኩ ነበር ለሱም የተቆፈረው፣ ለህድ ውስጥ የገባው በልኩ ነበረ። ነገር ግን የጎን ሁለቱ አጥንቶቹ እስኪጠባበቁ ድረስ አሉ ነቢዩ صلى الله عليه وسلم ቀብሩ ይጠብበታል አሉ። ያ አላህ አንድ የሚያስቀይም ጠረኑ የሚያስጠላ ሰው አካል ይመጣል። ማን አንተ ይለዋል። እኔን አታቀኝም? አዎ ስትታይ ጥሩ ነገር የለህም፣ ኸይር ነገር ያስከ አይመስልም። አዎ ዛሬ ነው እንደ ረሳኸኝ፣ እኔ እኮ ዱንያ ላይ ስትሰራኝ የነበርከው መጥፎ ስራህ ነኝ ይለዋል። ታዳስ የጀሃነም በር ይከፈታል። ነበልባሉ ምኑ እየመጣ ይጠባብሳል። ያን ሁኔታ ሲመለከት ጌታዬ ወይ ቅያማን እንዳታቆም ይላል። ከቆመ ከባድ ቅጣት ሊመጣ ነው። የጀነቱ አቁሞ ይላል፣ ይሄ እንዳታቆሙ ይላል። ነቢዩ صلى الله عليه وسلم አሉ ይሄን የመሰለ ሀገር ተዘጋጅተዋል። ለዚህ የተዘጋጀው ማን ነው ነው መልእክቱ። ምን አዘጋጅተናል? ሐቂቃ ምን አለን ስራ? يا أيها الذين آمنوا እናንተ ያመናች ሰዎች لا تلهكم أموالكم ولا أولادكم عن ذكر الله ልጆቻችሁ፣ ቤተሰቦቻችሁ፣ ንብረቶቻችሁ በአጠቃላይ አላህን ከማውሳት عن ذكر الله ዑለሞች ሲፈስሩ ከሰላት አያዘናጓችሁ። ዛሬ ሰላት መጫወቻ ሆኗል። አዛን እያለ ቆይ ኳሱ ይለቅ ሆኗል ስራችን። አዛን እያለ ቆይ እንላለን፣ ቆይ በኋላ ደርሳለሁ እንላለን። ሙአዚኑ حي على الصلاة حي على الفلاح ሲል ያ አላህ አዘናጓችሁ። ومن يفعل ذلك ይህንም ብሎ የሚፈጽም ካለ የሚዘናጋ ካለ فأولئك هم الخاسرون እነዛ እነሱ ናቸው ከሳሪዎች አሉን አለና وأنفقوا ለግሱ مما رزقناكم እኛ ከሰጠናችሁ ሲሳያ። አየህ ስጥ ይላል አላህ። እኔ ከሰጠዋል ሀብታችን የሰጠን ማን ነው? አላህ ነው። ከእናታችን ሆድማ ስንወጣ ዲግሪም ዶክትሬትም ወርቅም ተሸክሞ የወጣ የለም። ሁሉም ባዶ ነው የወጣው። ምንም አቅ ራሱ መቀለም አይችለው ነው። وأنفقوا مما رزقناكم እኛ ከሰጠናችሁ ሲሳይ ለግሱ። من قبل أن يأتي أحدكم الموت አንዳችሁ ላይ ሞት ከመምጣቱ በፊት فيقول ከማለቱ በፊት رب ጌታዬ ሆይ لولا أخرتني إلى أجل قريب ዱንያ ላይ ትንሽ ጊዜ ብትሰጠኝ ይላል። ሞት ሲመጣ ገርገራ ላይ ሆኖ ልክ ጀነት ጀሃነምን ሲመለከት የዛኔ ምን ይላል? ጌታዬ እንደው ትንሽ ብታቆየኝ፣ ጊዜ ብትሰጠኝ፣ እድል ብትሰጠኝ መጀመሪያ እምቢ ያለውን ሰደቃ አሁን አውጣል ይላል። فأصدق ሰደቃ አወጣ ነበር፣ وأكن من الصالحين ከደጋጎች መሆን ነበር ይላል። ዑለማዎች ምን ይላሉ? ልክ እዛ ሰዓት ላይ ትልቅ ስራ ብሎ የሚታየው ሰደቃ ነው። አላህ እኮ ጂሃድን አምጥቶ ታገሉ ሲል وجاهدوا ብሎ ነፍስን ነው የሚያስቀድመው ገንዘብን ገንዘብን አይደል? وجاهدوا بأموالكم وأنفسكم ነው አለ። ገንዘብ ነው። ሰው በተለይ አንድ ሐዲስ አለ። እድሜ እየሄደ ሲመጣ ሁለት ነገር ያጓጉትን ምን እድሜው ረጅም እኖራለሁና የገንዘብ ጉዳይ በጣም በቃ ሕርሱ ጉጉቱ እየጨመረ ይመጣል። እምቢ ይላል። ላ ያሳት የምንሄድበት ነው። ለዛ ቀብር ቤታችን እናዘጋጅ። ከዛ ምን አለ? وأكن من الصالحين አለና ولن يؤخر الله نفسا إذا جاء أجلها አለ። አላህ አንድችን ነፍስ አያዘገያትም አጀሏ የመጣ ጊዜ። አጀል ሲመጣ እርጉዝ ናት ትውለድ አይልም። አጀል ከመጣ የዛሬ ሳምንት ነው ያገባው ጫጉላውን ይጨርስ አይልም። አረ ትላንትና አባቱን ቀብረዋል እኮ በአሁን አደጋ እሱን እንለፈው አይልም። አጀል ከመጣ ህፃን ነው ይቦርቅ አይልም። አጀል ከመጣ إذا جاء أجلهم لا يستأخرون ساعة ولا يستقدمون። አንዲት ሰዓት ወደፊት ወደኋላ የለም፣ ወደ ይዟት ይሄዳል። والله خبير بما تعملون፣ አላህ በምትሰሩ ስራ ውስጥ አዋቂ የሆነ ጌታ ነው አለ። ስለዚህ ሁላችንም ለነገው ቤታችን እንዘጋጅ ለማለት ነው። መልካም ከተናገርኩኝ ከአላህ ዘንድ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ سبحانه وتعالى የሁላችንን መጨረሻ አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። አላህ سبحانه وتعالى እችን ዱንያ ለቀን ስንሄድ እሱ የሚወዳትን ቃል لا إله إلا الله ብለን የምንሄድ አላህ ያድርገን። አሟሟታችንን አላህ ያሳምርልን። አሟሟታችንን አላህ ያሳምርልን። በዱንያ ላይ ስንኖር እሱን ተገዝተን የእሱን ትእዛዝ ጠብቀን ደስተኛ ሆነን ሁሉን ነገር ተሟልቶልን የምንኖር አላህ ያድርገን። አላህ ያድርገን። ዱንያ አኼራችንን አላህ ያስተካክልን። ጭንቀታችንን አላህ ያስወግድልን። ስራው crowded የነበበት የተጣበበበት አላህ ይከፋፍትለት። አላህ ያሰበውን ኸይር ነገር አላህ ያሳካ። የሁላችንም ጭንቀት አላህ ያስወግድልን። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለሴቷም ሷሊህ ባል ለወንዱም ሷሊህ ሚስት አላህ ይለግሳል። ልጅ የሌላችሁ አላህ ልጅ ይለግሳችሁ። ልጅ የሌላችሁ አላህ ልጅ ይለግሳችሁ። ቤተሰብ የታመመባችሁ ቤተሰቦቻችሁን አላህ ያሽራችሁ። ከዚህ መካከል ቤተሰቡ የሄደበት ወደ አኼራ የሄደበት ያ ረብ የጀነት አላህ ያድርግ። ከጀሃነም እሳት አላህ ይጠብቅ። ቀብሩን አላህ ያስፋል። የሞቱብን ሙስሊም ወንድሞቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። ፊሊስጤም ያሉት ወንድሞቻችን አላህ በቃቸው አላህ ይበላቸው። ነጃ አላህ ይበላቸው። ነጃ አላህ ይበላቸው። የበላይነቱን ለነሱ አላህ አድርገው። ከመከራው ከጭንቀት አላህ ነጃ ይበላቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።
Subscribe በማድረግ ቤተሰብ ይሁኑ።